የሰው ልጅ ሁኔታን ሙሉ ለሙሉ መቆጣጠር ለዘመናት ሊሳካለት ያልቻለ የተፈጥሮ ሂደት ነው። በዚህም ምክንያት በሚያደርጋቸው እንቅስቃሴዎች በሆነ መጠን ለአደጋ ተጋላጭ ነው። በእርግጥ ጥንቃቄ ማድረግ በሆነ ደረጃ ለአደጋ ተጋላጭነቱን ቢቀንሱትም ሙሉ ለሙሉ ከአደጋ ያስጥለዋል ማለት ግን አይቻልም። ሰዎች በአደጋ ምክንያት ሕይወታቸውን አጥተዋል፣ የአካል ጉዳተኞች ሆነዋል፣ አሊያም ደግሞ የአካል ክፍሎቻቸውን አጥተዋል። ቴክኖሎጂ እነዚህን አደጋዎች ለመቀነስ በየጊዜው አዳዲስ መንገዶችን በማቅረብ ትግል ያደርጋል። ግን ከአደጋ ውጭ የሆነ ሕይወት እስካሁን ሊሰጠን አልቻለም። የወደፊቱም አናውቅም። በአደጋዎች የአካል ክፍሎቻቸውን ላጡ ወይም ለተጎዱ ሰዎች ቴክኖሎጂ በየጊዜው በሚያስደንቅ ሁኔታ ሊክሳቸው ሀሳቦችን ብቅ ያደርጋል። ከእነዚህም መካከል bionic እጅ፣ bionic አይን የመሳሰሉት ይገኙበታል። በቅርቡ በቺካጎ Institute of Technology ለመጀመሪያ ጊዜ ክላውዲያ ሚሼል የተባለች ሴት በሞተር ሳይክል አደጋ ላጣችው ሙሉ እጇ bionic arm ተገጥሞላታል። ይህን bionic arm ከሌሎች የሚለየው ምን መሰላችሁ? እቺ ሴት አሁን ከአንድ በላይ የሆኑ ውስብስብ የእጅ እንቅስቃሴዎችን እጇ እንዳለ አድርጋ በማሰብ በጭንቅላቷ ይህንን artificial እጅ ማዘዝ መቻሏ ነው። ለምሳሌ የቁም ሳጥን በር መክፈት፣ መዝጋት፣ ልብስም ማጠፍ ሊሆን ይችላል። ይህ እንዴት ሊሆን ይችላል ብላችሁ መጠየቃችሁ አይቀርም። ይህ የሚሆነው በሁለት ምክንያቶች ነው ይላሉ እነዚህ አስገራሚ ተመራማሪዎች። አንደኛ፣ motor cortex በሚባለው በፈቃዳችን የምንቆጣጠራቸው ጡንቻዎች፣ ለምሳሌ እንደ የእግር ጡንቻዎቻችን፣ የእጅ ጡንቻዎቻችን የሚቆጣጠረው የአእምሮ አካል ምንም እንኳን እጇ ከሰውነቷ ቢለይም ለመቆጣጠር ይልካቸው የነበሩትን የነርቭ መቆጣጠሪያ መልእክቶች መላክ ባለማቆሙ ሲሆን፣ ሁለተኛ ደግሞ እጇ በሚቆረጥበት ጊዜ ዶክተሮቹ እነዚህን መልእክቶች ለእጇ የሚልኩትን ነርቮች ሙሉ ለሙሉ ባለማስወገዳቸው ነው። ይህም ማለት ምንም እንኳን መልእክቱን የሚቀበል ባይኖርም መልእክቱ እስከ ትከሻዋ ድረስ ደርሶ ይቀምጣል ማለት ነው። እነዚህ ተመራማሪዎች እነዚህን የነርቭ ማለቂያዎች ወደ ጤናማ የጡንቻ ስብስቦች አቅጣጫቸውን በመቀየር በፊት ወደ እጅ ይወስዱ የነበረውን መልእክት ወደ እነዚህ ጤናማ ጡንቻዎች ይወስዳሉ ማለት ነው። ይህንን ማድረግ መቻል ቀላል እንዳልሆነ መናገር አይጠበቅብኝም። ይህ procedure targeted muscle reinnervation ይባላል። Surgeons ማለትም የቀዶ ጥገና ባለሙያዎች ትከሻውን በመቅደድ እጇን ለመቆጣጠር የሚጠቅሙትን የነርቭ መጨረሻዎች ወደ የደረት ጡንቻዎቻቸው በማገናኘት የነርቭ መጨረሻዎቹን በወራት ውስጥ አድገው ከደረት ጡንቻዎቿ ጋር እንዲቆራኙ አድርገዋቸዋል። ይህም ማለት motor cortex እጅ እንዳለ በማሰብ በፊት እጅን ለመቆጣጠር ይጠቀምባቸው የነበሩ ነርቮችን በመጠቀም የመቆጣጠሪያ መልእክቱን ሲልክ እነዚህ መልእክቶች ወደ እጅ መሄዳቸውን ትተው ደረቷ ላይ መልእክቶቻቸውን ያደርሳሉ ማለት ነው። ይህ ከሆነም በኋላ እነዚህ መልእክቶችን ለመጠቀም ኤሌክትሮዶችን በእነዚህ የደረት ጡንቻዎች ውስጥ በመቅበር የእነዚህ ጡንቻዎችን እንቅስቃሴ ለዚህ artificial እጅ እንደ ግብአት ወይም input ይሆኑታል ማለት ነው። ስለዚህም ለእጅ ተብሎ ከጭንቅላት የሚላከው መልእክት የደረት ጡንቻዎችን በማንቀሳቀስ እነዚህን ኤሌክትሮዶች mechanical የሆነ መልእክት ሲሰጣቸው፣ እነዚህ ኤሌክትሮዶች ደግሞ በተራቸው ለስድስት ሞተሮች መቆጣጠሪያ መልእክትን በመስጠት የእጅ እንቅስቃሴን ይተካሉ ማለት ነው። ይህንን artificial እጅ ልዩ ያደረገው ሰው ስድስቱንም ሞተሮች በአንድ ጊዜ በተለያዩ ኤሌክትሮዶች አማካኝነት ማዘዝ ይችላል ማለት ነው። ይህም የጤናማ ሰውን እጅ እንቅስቃሴ በሚገርም ሁኔታ በማስመሰል ተክቶ ይሰራል ማለት ነው። እኔ በጣም አስገርሞኛል። እናንተስ እስቲ ምን ትላላችሁ? Comment አድርጉን።